بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمامنا وقدوتنا وحبيبنا وشفيعنا محمد الأمين وعلى آله الطيبين وصحابته الغر الميامين وسلم تسليما كثيرا إلى يوم الدين. أما بعد، ከዚህም በመቀጠል የዛሬው ፕሮግራም ለሁለተኛ ጊዜ እስላማዊ ወንድማማችነትና አስፈላጊነቱ ትርጉሙና ውጤቶቹ የሚዳሰሱበት ፕሮግራም ነው ኢንሻአላህ። አሁን የምንገኘው ከሼክ መሐመድ ሐሚዲን ጋር ኸርጡም ከተማ አንድ ጎጆ ቤት ውስጥ ነው የምንገኘው። ያቺ ጎጆ ቤት በስዕሉም ላይ እንደምታዩት አፈር ያለበት የሱዳንን የገጠር አካባቢ የሚወክልና የሚያሳይ እይታ ላይ ሆነን ነው የምትከታተሉን። ሼክ መሐመድ ሐሚዲንን በድጋሚ እንኳን ደህና መጣችሁ እላለሁ።
حياكم الله።
አህለን ወሰህለን ሐያኩም ላህ። ሼክ መሐመድ፣ አንቱም እንደምታውቁት እስላማዊ ወንድማማችነት የሚባለው ነገር አላህ ስብሓነሁ ወተዓላ የሙእሚኖች ኒዕማ ለሙእሚን የሚሰጥ ጸጋ አድርጎ ሲሰጥ በርካታ ጥበቦችን በርካታ ምስጢሮችን ውስጥ አስቀምጦበት ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አልሙእሚኑ ሚርአቱ አኺህ ብለዋል። ሙእሚን የወንድሙ መስታወቱ ነው ተብሏል። መስታወት አንድ ሰው መስታወት ፊት ለፊቱ ጋር ሲያስቀምጥ የአይኑን፣ የፊቱን፣ የጸጉሩን፣ የሰውነቱን ቆሻሻ እሱ ማየት ያልተሳነውን ያይበታል። ወንድምም እንደዛ ነው። ቅድም በሌላው ፕሮግራማችን ባለፈው ለመግለጽ እንደሞከርኩት እስላማዊ ወንድማማችነት ከዓላማዎቹ አንዱ ሶፋኡ ሰሪረቲ ወልባጢን፣ ውስጥን ንጹህ አድርጎ በማህበረሰቡ መካከል የመዋደድ የመከባበር ስሜቶችም መደማመጥ፣ እነዚህን ስሜቶች ማምጣት ነው። እነዚህ በሚመጡበት ጊዜ ወንድም ከመናቅ ሳይሆን ለማዋረድ በሚል ሀሳብ ሳይሆን ወንድሙ ጽድት ብሎ እንዲታይለት የወንድሙ መስታወት ይሆንለታል። ነቢያችን ያሉት ዓለይሂ ሰላቱ ወሰላም ይህንኑ ነው። አልሙእሚኑ ሚርአቱ አኺህ፣ ሙእሚን የወንድሙ መስታወት ነው ተብሏል። ይቺን ፋኢዳ ብዙ ሰው ልብ አይላት። ሰው ወንድም የሌለው ሰው ደካማ ጎኑን የሚነግረው፣ የሚያስታውሰው፣ የሚገስጸው፣ ቆሻሻውን የሚያጥብለት፣ የሚያሳየው ወንድም የሌለው ሰው ከዚህ የበለጠ ድሃ የለም። ወንድም ይጠቅማል፣ ለዲን ይጠቅማል፣ ለዱንያ ይጠቅማል፣ ለአኼራ ይጠቅማል፣ ለቀብር ይጠቅማል፣ ለበላእም ለችግርም ጊዜ ይጠቅማል። ቢያንስ ቢያንስ አንድ ወንድም አንድ ሰው ወንድም ካለው ብልጦቹ ለነገሩ በዛ ያለ ወንድም ነው የሚይዙት።
ማብዛት ላይ ነው የሚያተኩሩት።
አዎ ማብዛት ላይ ነው የሚያተኩሩት። አሁን አንዳንዶቹ እንዳበደ ውሻ የማይነክሱት የለም። እዛም ጋር መጋጨት ነው፣ እዛ ጋር መፋጨት ነው። በዚህ በገንዘብ እዚህ ጋር ይጣላሉ፣ በክብር ጉዳይ እዚህ ጋር ይጣላሉ፣ በምላሳቸው እዚህ ጋር እንትን ይላሉ። በቃ ዝብርቅርቅርቅ ያደረጉና ብቻቸውን። አንዳንዶቹ ልክ እንዳበደ ውሻ ያገኙትን እየነከሱ እንደፈለጉ እያተራመሱ ይህንን እየሰደቡ የዚህን ገንዘብ እየቀሙ ይህንን ክብር ይህንን ስሙን እያጠፉ ከማንም አካል ጋር ይጋጩ፣ ይናጩ፣ ይፋጩና ለዱንያም የሚጠቅም ለአኼራም የሚጠቅም የሆነውን ወንድም ያጡታል። ሶፋ ሰሪራ እንዲህ እንትን እንዲል ያደርጉታል። ሲቀርቧቸውም ይርቋሉ፣ ሲወዷቸውም ይጠሏሉ።
صحيح
እነዚህ ሰዎች ሲያከብሯቸው ያዋርዳሉ።
ሲያከብሯቸው ያው
ልክ ነው። እነዚህን ሰዎች አላህ ስብሓነሁ ወተዓላ ወደ ልቦናቸው መለስ እንዲሉ አንተ የምታዋርደውም የምትንቀውም ብትቀርበው የሚጠቅምህ አካል እኔ ዋጅብ አድርጌብሃለሁ። ኢነመል ሙእሚኑነ ኢኽወቱን፣ ወንድም ነው። በቃ ወንድም ለወንድሙ የሚያደርገውን አድርግ። ምን ማለት ነው? አይብ ካለበት ተወት አድርገው። ያለ አቅሙ ያለ ወንጀሉ ወንጀል አትለጥፍበት ነው ይሄንን የሚያስተምረን። እና ወንድም ይጠቅማል እላለሁኝ እኔ። ሼክ መሐመድ አንቱ ምን እንደምትሉ እንግዲህ ተነግሮናል። ወንድም ይጠቅማል። ቢያንስ ቢያንስ ሼክ መሐመድ ሐሚዲን ታመሙ ቢባል ጦሃራ ቀልብ ኑሮህ ለወንድም አክብሮት፣ ለትልቅ አክብሮት፣ ለትንሽ እዝነት ኑሮህ ለስላሳና ጦሃራ ሰው ከሆንኩ አንቱ ታመሙ፣ አዎ አላህ ያሽራቸው የሚል ወንድም በንጹህ ልቡ ያው በጦሃራ ቀልቡ ዱዓኡ ልሙእሚኒ ሊአኺህ ልሙእሚኒ ሙስተጃብ ተብሏል።
ወንድሙ ሙስተጃብ
ሙእሚን ወንድም ለሙእሚን ወንድሙ ቢظህሪ ልገይቢ በሌለበት ድንግጥ ብሎ አላህ ይማረው አላህ ያሽረው ካለ አላህ እሺ ይለዋል ተብሏል። እስኪ አሁን ቀብር ውስጥ ያሉትን ወንድሞቻችንን አሁን ብንጠይቃቸው ማ አክበሩ ማ የተመናሁ ልመይት ብለን ብንጠይቅ ከሚመኙት ነገር አንዱ አላህ ይማረህ የሚል ወንድም ማግኘት ነው። ብቀርበው ኑሮ በወደው ኑሮ እንዲያስታውሰኝ ዱዓ እንዲያደርግልኝ ባደርግ ኑሮ ብሎ የሚመኘው ነው። ስትሞቱም እንደዛው፣ ስትኖሩም እንደዛው። ቢቸግር ይረዳል፣ ብትታመሙ ዱዓ ያደርጋል፣ ብትሞቱ አላህ ይማርህ ይላል። አላህ ይማርህ የሚል ወንድም ማግኘት አጃኢብ ነው።
صحيح.
አንድ እኛ ሀገር ላይ አንድ ሼኻችን አሉ፣ ሼኽ አሕመድ ዓረብ ይባላሉ። ሐፊዘሁላህ አሁንም በህይወት አሉ። ሽማግሌ ናቸው። ፈቂህ ሐነፊ ናቸው። ፊቅህ ያቀራሉ። ልንዘይራቸው ሄድንና በጣም ደስ የሚሉ ማር የሆኑ ናቸው። መቼም እነዚህ መሻይኾቻችን የድሮዎቹ መቼም አጂብ ናቸው።
ጠይቦች ናቸው።
ጠይቢን ጅደን ያኔ ዘይርናቸው ቁጭ አልን ምናምን ከወሬ ወሬ ሰሞኑን አንድ ሽማግሌ ሙተው አሉ። እህነ ሼኽ ሶላተል ጀናዛ ስገዱባቸው ብለው ጠሩን አሉ። ጠሩንና ሂደን ሰግደን ስንመለስ ጀናዛውን ይዘው ወደ ቀብር ሊሄዱ ሲሉ ጩኸት ሰማሁ አሉ። ምን ሰማችሁ እነ ሼኽ አሏቸው። ምንድን ነው ብዬ ልብ ስል አባቴ አላህ ይማርህ፣ አባቴ አላህ ይማርህ፣ አባቴ አላህ ይማርህ የሚል ሰው ነው አሉ።
አላሁ
ያን ጊዜ የዛሬው ሟች እኔ በሆንኩኝ ብዬ ተመኘሁኝ አሉ።
ሱብሓነላህ ሱብሓነላህ።
ምን ነው በዛሬ ዘመን ወንድሜ ሞተ ብሎ የእውነቱን ተቆርቆሮ አላህ ይማርህ አባቴ አላህ ይማርህ የሚል ሰው አለ? የዛሬው ሟች እኔ በሆንኩኝ አላህ ይማርህ የሚለኝ ሰው ባለበት ብዬ ተመኘሁ ብለው አለቀሱ። ወንድማማችነት ተራ ነገር አይደለም፣ ጫወታ አይደለም።
صحيح
ወንድማማችነት ትልቅ ጸጋ ያለው ትልቅ ኒዕማ ነው። የአላህ ስጦታ ነው። የአላህን ኒዕማ የሚያራክስና የሚንቅ ሰው ደግሞ አይከፉ የከፋ መውደቂያ ላይ ይወድቃል።
صحيح. ምን ይላሉ الشاعر العربي የሚለው ነገር አለው። أخاك أخاك إن من لا أخا له كساع إلى الهيجا بغير سلاح وإن ابن عم المرء فاعلم جناحه وهل ينهض الباز وإن ابن عم المرء فاعلم جناحه وهل ينهض البازي بغير جناح ይላል።
ሱብሓነላህ። አይሰማኝም በደንብ። ሱብሓነከ ረቢ።
ወንድምህን ያዘው አጥብቀህ አደራ። ምክንያቱም ወንድም የሌለው ሰው የጦር መሳሪያ ሳይዝ ጦር ሜዳ እንደሚገባ ሰው ነው አለ።
ሱብሓነላህ።
ያው ለመገደል የሚሄድ ማለት ነው፣ የተጋለጠ ነው፣ ተከላካይ የለውም።
እውነት እውነት።
ወንድም የሌለውም እንደዚህ ነው። ዲናችን ደግሞ ይሄን እኹዋን ነገር እኮ ጠለቅ አድርጎ ነው የሚናገረው። ምንድነው እዚህ ፊ ሰሒሕ ሙስሊም አንድ ሐዲስ አለ። አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን ያላችሁ ጊዜ አድረከት ኩለ ዐብድን ሳሊሒን ሊላህ ፊል አርድ ወሰማ አው ከማ ቃል ሰለላሁ ዐለይሂ ወሰለም፣ ለማንኛውም ሳሊሕ ለሆነ ባሪያ ሁሉ ትደርሳለች እች ዱዓ ይላል።
ሱብሓነላህ ሱብሓነላህ
እያንዳንዱ ሰጋጅ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሰላትን አስተምረው ከሄዱ ጀምሮ የሚያደርገው ዱዓ ሙእሚን ከሆንኩኝ ሳሊሕ ከሆንኩኝ ድርሻ አለኝ ማለት ነው።
ሱብሓነላህ
ወንድሞቼ ዱዓ እያደረጉልኝ ነው እና አቡበክርና እና ዑመር ዱዓ ውስጥ እንገባለን።
ሱብሓነላህ ሱብሓነላህ ሱብሓነላህ።
ሳሊሕ መሆኑ መገኘት ብቻ ነው። እኛ የምናደርገው ዱዓም ደግሞ ይደርሳቸዋል። እንደውም ይሄ ኡማ ብቻ ሳይሆን መላኢካዎችም አንቢያዎችም ኡመመ ሳቢቃም ይገባሉ። ሳሊሕ ነው ያለው ወዐላ ዒባድላህ ሳሊሒን ነው የሚለው።
ልክ
እንዲህ አርጎ እንደው የኢማን ሰዎችን ጥር አርጎ የሚያስተሳስር በእያንዳንዱ ሰላት ላይ አንዱ ለሌላው ዱዓ እንዲያደርግ የሚያደርግ ዲን ነው። ይሄንን የሚጠላ ሰው ከዚህ እድል ውስጥ ነው ራሱን የሚያወጣው። ከዚህ ከአንቢያዎች፣ ከስዲቆች፣ ሹሃዳዎች ከሚያደርጉት ዱዓ ውስጥ መካተት ነው አዳዋ ውስጥ የሚገባው ማለት ነው። ሌላው ወንድም እንግዲህ መገለጫዎች አሉት። ወሳኙ እሱን ነው ልናነሳ የሚገባው መስሎ የሚታየኝ። አጠቃላይ ያው ኢማን በመገኘቱ ብቻ ወንድማማችነቱ ተገኝቷል።
ልክ ነው።
ግን የበለጠ ደግሞ የሚሰርጸው ምንድነው? አንተ ለሱ በጎ መመኘት፣ አቅምህ በፈቀደ ቀድር ከሱ ጋር መቆም። ኢነ አኻከ አልሐቀ መን ካነ መዐክ ወመን የዱሩ ነፍሰሁ ሊየንፈዐክ ወመን ኢዛ ረይቡ ዘማን ሰደዐክ ሸተተ ፊከ ሸምለሁ ሊየጅመዐክ ይላል።
ሱብሓነላህ።
አንተ ጥሩ ወንድም ማለት አንተ ጋር የሚቆም ወንድም ነው። ራሱን ጎድቶ ወንድሙን የሚጠቅም። ወላሂ በቁርአኑ እኮ ያለው ነው። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ይላቸዋል አይደል ሰሓቦችን።
አዎ
አዎ ከራሳቸው ሌሎችን ወንድማቸውን ያበልጣሉ። እኔ ተርቤ እሱ ይመቸው ይብላ፣ እኔ ታርዤ እሱ ይልበስ፣ እኔ በርዶኝ እሱ ይሙቀው፣ እኔ ጠምቶኝ እሱ ይጠጣ እስከ ማለት ይሄ እንግዲህ ትልቅ ደረጃ ሲደርስ ነው። ይሄ ነው። ዘመን ደግሞ አንዳንድ ጊዜ ያው ዘመን የሚሰራው ነገር ባይኖርም በሆነ በሆነ ዘመን ላይ የማይመችብህና የሚጎረብጥህ ጊዜ አለ። እውነተኛ ወንድማማችነት ያለው ሰው ያኔ ከጎንህ ይቆማል በሚችለው። ሰው ዱዓ ያቅተዋል ለወንድሙ፣ ያ ረቢ እንግዲህ እኔ የማደርግለት የለኝም፣ ይሄን ሰው ፈተና ላይ ወድቋል፣ ታሟል፣ ወይም ጠላት አጥቅቶታል፣ ወይም እንዲህ ሆኗልና አንተ እርዳው ብሎ አላህን ይለምንለታል።
ሱብሃነላህ
የችግር ጊዜ አብሮ ይቆማል። አለዛ የምቾት ጊዜ ሁሉም ወንድም ነው።
እውነት ነው።
يقول الشاعر: وكل أخ عند الهوينى ملاطف ولكنما الإخوان عند الشدائد።
አጂብ ምን ማለት ነው?
ደላ ያለ ኑሮ ላይ ሁሉም ወንድም አንተ ጋር ጥሩ አቀራረብ ይቀርባል። ለስለስ ብሎ ወንድሜ ወዳጄ እያለ።
የገንዘብ እጥረት ሲያጋጥም፣ ጤና እክል
አዎ፣ የሆነ ገንዘብ እጥረት ሲያጋጥም፣ ጤና ስታጣ፣ ወይም ደግሞ ጠላት ሲያጠቃና ሲያሳድድህ፣ ሲጎድፍ፣ ያን ጊዜ ያኔ ነው እንትን ወንድምና ጠላት የሆነውን የምትለየው። ለዚህ ብሎ ነው እነዚህ መከራዎች የሚመጡት። አስለን አንቢያዎች ይፈተናሉ፣ ሳሊሖች ይፈተናሉ። መጀመሪያ እነሱ እንዲታወቁ ነው ራሳቸው፣ ሐታ ነዕለመ ነው የሚለው አላህ። ሁለተኛ ደግሞ ማን ከእውነቱ አብሯቸው እንደቆመና ማን አስመሳይ እንደሆነ ደግሞ ይለያል።
እንደሆነ ለመለየት
አው በዛ ሰበብ ማለት ነው። ذلك يقول: جزى الله الشدائد كل خير عرفت بها عدوي من صديقي. እንደውም ምን ይላል? جزى الله الشدائد كل خير وإن كانت تغصصني بريقي وما شكري لها إلا لأني عرفت بها عدوي من صديقي.
ሱብሃነከ
መከራንም አላህ ያቆያት አለ። ራሷን መረቃት፣ ምንም ኸይር ባትሆንም የያዘችው ኸይር አላት ብሎ ማለት ነው።
እውነት ነው።
እሷ መቼም አንገላታችኝ መሆኑ ሸክ የለውም ማለት። ግን የማመሰግናት ምንድነው፣ ማን አብሮኝ እንዳለ የሚወደኝና የሚጠላኝን እንድለይ አድርጋኛለች ነው የሚለው። እና ወንድማማችነት ሲባል እንኳንስ አዛ ሊያደርገው ቀርቶ አዛ የሚያደርገው ነገር እንኳ ሲኖር አዛውን ተኽፊፍ ለማድረግ፣ ለማቅለል፣ ለምን ይሰቃያል ወንድሜ፣ እኔ በምችለው ልርዳው በማለት ከጎኑ መቆም፣ ለሱ ዱዓ ማድረግ፣ ለሱ መጨነቅ፣ ይሄ ነው ማለት ነው። ጨምሩ።
ጀዛኩም ላሁ ኸይረን። እኔ በጣም እንደው እዚህ ወንድማማችነት አጀንዳን ስናነሳ የሚገርመኝ ነገር አንዳንድ ሰዎች ሁናከ ቀውሙን እብተላሁም ላሁ ቢልከራሂያ፣ እንደው በቃ ጥላቻ የሚባል የተጠናወታቸው በሽታ ነው።
የተጠናወታቸው አሉ። ብዙ በሽታ እኮ
ጠብዓን በቃ በምን ልጥላህ በምን ልጥላው፣ እህቱ ጋር ሲጋጭ ታያለህ፣ ወንድሙ ጋር ሲጋጭ ታያለህ፣ ሚስቱ ጋር፣ ባሉ ጋር፣ አባቷ ጋር፣ እናቱ ጋር እንዲህ ዝብርቅርቅርቅ ያለ የጥላቻ ስሜት አለ። የበለጠ የሚገርመኝ ከሞቱት ሰዎች ጋር ደግሞ ግብግብ ከሞቱም ሰዎች ጋር
ከሞቱት ይቀጥላል። እነሱ እንግዲህ ስራቸውን ይዘው ጌታቸው ፊት ቀርበዋል።
ፈኢነሁም አፍደው ኢላ ማ ቀደሙ፣
ላ ተሱቡል አምዋት ነው ሐዲሱ ነው የሚለው።
ሐዲሱ የሚለው ላ ተሱቡ ልአምዋት፣ የሞተን ሰው አትሳደቡ። ያነሷቸው ማሳደድ ነው። የረፍት ሰዓት ደርሷል። የረፍት ሰዓት እየደረሰ ስለሆነ ከረፍት በኋላ እንመለሳለን። ሳትርቁ ጠብቁን ኢንሻአላህ።